ጤና ይስጥልኝ። ንጋት ላይ ሲጠበቅ የነበረ አንድ የቦክስ ግጥሚያ ነበረ። በ light heavyweight ሜክሲኮዊው ዴቪድ ቤናቪዴዝ ከኩባዊው ዴቪድ ሞሬል ጋር ያደረጉት ጨዋታ ነበር። ሁለቱም በምንም አይነት ሽንፈት በ professional career ኣቸው አላስመዘገቡም ነበረ። ነገር ግን ያደረጉት የግጥሚያ ብዛት ተመሳሳይ አይደለም። ቤናቪዴዝ 30ኛ ግጥሚያው ነበረ ንጋት ላይ ያደረገው። ሞሬል ደግሞ I think 12ኛው ግጥሚያ ይመስለኛል ያደረገው። አብዛኛው ሁለቱም ቡጢኞች super middleweight ላይ ነው ብዙ ግጥሚያዎችን ሲያደርጉ የነበረው። ቤናቪዴዝ ያው አስደናቂ ቦክሰኛ መሆኑን የንጋቱን ግጥሚያ ትተነው በ29ኙ ጨዋታዎች ውስጥ አብዛኛውን በተለይ super middleweight ላይ ያደረጋቸው ያለፉት ምናልባት ወደ 4 አመት ወይ 5 ዓመት ድንቅ ቦክሰኛ እንደሆነ እያሳየ የመጣ ቡጢኛ ነው እና የበለጠ የማሸነፍ እድሉን ለቤናቪዴዝ ተሰጥቶ ነበረ። ይሄ እንግዲህ የ title eliminator ግጥሚያ ነበረ። Of course belt ም involve አድርገዋል። የ regular የ light heavyweight belt ሞሬል ጋር ነበረ። Same time ደግሞ interim belt ደግሞ ቤናቪዴዝ ጋር ነበረ። So ይሄን belt ም ለማሸነፍ at the same time ደግሞ ዋናው ነገር ደግሞ በ light heavyweight እንግዲህ አሁን ላይ undisputed champion ኑ የሆነው አርቱር ቤተርቢዬቭ ነው። አርቱር ቤተርቢዬቭ እና ደግሞ ይህን ሲያደርግ undisputed champion ሲሆን አሸናፊ የሆነው ዲሚትሪ ቢቮልን በማሸነፍ ነበር፣ እናስታውሳለን። የዚህ ጨዋታ ደግሞ የመልስ ግጥሚያ February 22 የሚደረግ ይሆናል። የሁለቱ ግጥሚያ አሸናፊን ለመግጠም ነው እንግዲህ አንደኛው ይሄ የሞሬል እና የቤናቪዴዝ ግጥሚያ የተደረገው ማለት ነው። ይሄ የበለጠ ግጥሚያውን ተጠባቂ አድርጎታል። ሁለቱም ጥሩ ቦክሰኞች ናቸው። ሞሬል more athleticism ኡ በጣም የሚደንቅ ነው። Footwork ኡ በጣም የሚደንቅ ነው። ጥሩ punch ም ያለው ቦክሰኛ እንደሆነ የሚነገርለት ቦክሰኛ ነው። በጣም ጥሩ አዝናኝ የሆነ፣ ring ላይም ስትመለከቱት ድንቅ የሆነ footwork ያለው ቦክሰኛ ነው። Plus ደግሞ ስትመለከቱት በደንብ አዝናኝ የሆነ በጣም technical ቦክሰኛ ነው። ቤናቪዴዝም በጣም ድንቅ ቦክሰኛ ነው። በጣም fast combinations ያለው ቡጢኛ ነው። ምናልባት በ175 ወይም ደግሞ light heavyweight ላይ ፈጣን እጆች ያሉት ቦክሰኛ ምናልባት ቤናቪዴዝ ነው ብንል ማጋነን የሚሆን አይመስለኝም። So ከዚህ ረገድ ሁለቱም ግጥሚያዎች ድንቅ እንደሆኑ ይጠበቁ ነበር። ምናልባት የቤናቪዴዝ ከባዱ ፈተና ወይም ከባዱ ግጥሚያ ይሆናል ተብሎ ተጠብቆ ነበር። እንግዲህ በግጥሚያው እንደተመለከትነው የመጀመሪያዎቹ ምናልባት ወደ አራት አምስት round ኦች ማለት እንችላለን ከመጀመሪያው round ጀምሮ ነበር በደንብ ኃይለኛ ፉክክር የታየበት ግጥሚያ የተመለከትነው ማለት ነው። የበለጠ ቤናቪዴዝ front foot ላይ ሆኖ ሞሬል ደግሞ አብዛኛው round ኦች ላይ፣ በእነዚህ አምስት round ኦች በአብዛኛው back foot ላይ ሆኖ ነበር የተመለከትነው። So more aggressive የነበረው መጀመሪያ አካባቢ ቤናቪዴዝ ነበር። በኋላ round ኦች ወደ መገባደዱ እየሄዱ ባሉበት ሰዓት ደግሞ ሞሬል የበለጠ round ኦች ላይ የራሱ moment ኦች ነበሩት። የራሱ moment ኦች መፍጠር ችሎ ነበር ማለት ነው። በእነዚህ round ኦች ምናልባት ወደ ሁለቱን round ለሞሬል፣ ሶስቱን round ደግሞ ለቤናቪዴስ መስጠት ይቻል ነበር። መሀል የነበሩ round ኦች ምናልባት ከ6 ከ9 አይነት round ኦች የበለጠ pace ኡ የቦክሱ ግጥሚያው pace ቀዝቀዝ ብሎ ነበር የተመለከተው ማለት ነው። እንደዛም ቢሆን የተሻለ የነበረው still ቤናቪዴዝ ነበረ። More በእነዚህ ዙሮች ላይ ሞሬል just ግጥሚያው ላይ round ኦች ላይ ለመቆየት በሚመስል መልክ፣ ቤናቪዴዝ ደግሞ በተወሰኑ አጋጣሚዎች ማለት ነው ድል ለማድረግ አይነት የሚመስል ነበር አቀራረቡ የሚመስለው በእነዚህ round ኦች ላይ ማለት ነው። ከዛ ወደ መጨረሻዎቹ round ኦች ላይ ስንመለከት የበለጠ pace ኡ ፈጠን ብሎ ሞሬልም የበለጠ bit aggressive ሆኖ ተመልክተነው ነበር። 11ኛው round ላይ ቤናቪዴዝን መጣልም ችሎ ነበረ። Knockdown ማስመዝገብ ችሎ ነበረ። እንግዲህ ቤናቪዴዝ ለመጀመሪያ ጊዜ አይደለም በ career ኡ፣ በ professional career ኡ ለሁለተኛ ጊዜ ነው እንግዲህ knockdown ሲደረግ ማለት ነው። ነገር ግን ያን ያህል የሚጎዳ አይነት knockdown አልነበረም። Just balance ከመሳት ጋርም የተገናኘ አይነት knockdown ነው። ግን of course knockdown ተብሎ ነው የተመዘገበው። እዛው round ላይ ግን ትንሽ አስገራሚ የሆነ ነገር የተመዘገበው ልክ round ኡ ሲጠናቀቅ፣ በሚጠናቀቅበት ሰዓት፣ bell ኡ በሚደወልበት ሰዓት ማለት ነው፣ ቡጢዎችን እየሰነዘረ፣ punch ኦችን እየሰነዘረ የነበረው ቤናቪዴዝ ነበረ። So belt ኡ በሚሰማበት ሰዓት punch ኦቹ ወዲያው አላቆመ ነበር ቤናቪዴዝ። ለዛም አጸፋ ደግሞ ሞሬል መሰንዘር ችሏል ማለት ነው። ሰንዝሮ ፊቱን መቶት ነበር። ነገር ግን ዳኛው ሞሬል ከ bell ኡ ከተሰማ በኋላ ነው ቡጢውን የሰነዘርከው ብሎ አንድ ነጥብ ቀንሰውበታል። ትንሽ fair አይመስለኝም። ምክንያቱም ቤናቪዴዝን በተመሳሳይ bell ኡ በተደወለበት ሰዓት የሚሰነዝረውን ቡጢ አላቆምም ነበረ። ለዛ ነበር ምላሽ የሰጠው። ሞሬልም ደስተኛ አልነበረም ያ ነጥብ ሲቀነስበት ማለት ነው። ይሄ 11ኛው round ላይ የተደረገ ነው። 12ኛው round ላይ የበለጠ ሞሬል ገብቶታል ብዙ ነጥቦችን drop እንዳደረገ ያለፉት round ኦች ላይ ጨዋታው Knockout ካላስመዘገበ እንደሚሸነፍ ያስታወቅ እንደነበር understand ያደረገው ይመስለኛል። So የበለጠ bit aggressive ለመሆን ሞክሮ ነበር። ነገር ግን ያው round ኡ በሁለቱም more balanced በሆነ round መጨረሻ ላይ ተጠናቋል። So ቤናቪዴዝ በ unanimous decision ማሸነፍ ችሏል ማለት ነው። ሶስቱም ዳኞች፣ ሁለቱ ዳኞች 115 ለ111 ሲያስመዘግቡ ሶስተኛው ዳኛ 118 ለ108 በሆነ ውጤት ነው እንግዲህ ቤናቪዴዝ አሸናፊ መሆን የቻለው እና አሁን የ WBC light heavyweight mandatory challenger ሆኗል ማለት ነው። ስለዚህ የሚገጥመው ወይ ዲሚትሪ ቢቮልን ነው ወይ ደግሞ አርቱር ቤተርቢየቭ ነው። ሁለቱም ጥሩ ቦክሰኞች ናቸው። ሞሬልም ጥሩ ቦክሰኛ ነው። ብዙ የበለጠ ብዙ ውጤቶችን ሲያደርግ፣ ብዙ ግጥሚያዎችን ሲያደርግ የበለጠ አቅሙን ከፍ እያደረገ መሄድ የሚችል ቦክሰኛ እንደሆነ ያስታውቃል። ጥሩ punch እንዳለው አይነት ነበረ እኔ feel ማደርገው። በትናንቱ ቤናቪዴዝም punch ኡ ጥሩ ይሆናል ብዬ ገምቼ ነበር። ያን ያህል ግን ከባድ አልነበረም punch ኡ ብሎ ሲናገር ነበር። በግጥሚያውም ላይ በጣም ከባድ የሆኑ ቡጢዎች ሲሰነዝር ያን ያህል power ያልነበራቸው ቡጢዎች ነበር ሲያሳርፍ የነበረው። አንድ ግን ቤናቪዴዝ አንደኛ ማሻሻል ያለበት በጣም አስደናቂ ቦክሰኛ ነው ቤናቪዴዝ። በነገራችን ላይ light heavyweight በጣም ጥሩ ቦክሰኞች እንግዲህ የተሰበሰቡበትና ጥሩ ግጥሚያዎች ልንመለከት የምንችልበት እንግዲህ የ weight class መሆን ችሏል። ነገር ግን ቤናቪዴዝ አንደኛው ችግር የ power punch ኡ ነው ማለት ነው። ደካማ power punch ነው ያለው። ያን ያህል ጠንካራ አይደለም። ብዙ punch ኦችን ሰንዝሯል። ሞሬል እስከ ዛሬ ድረስ ከገጠማቸው ግጥሚያዎች ውስጥ ብዙ እንግዲህ punch ኦች ያረፈበት እንግዲህ በዛሬ ንጋት ግጥሚያ ላይ በቤናቪዴዝ ነው ማለት ነው። ነገር ግን ያን ያህል punch ኦቹ ሲጎዱት አልተመለከትነውም ማለት ነው ሞሬልን ማለት ነው። So power punch ኡ ጠንከር አድርጎ መቀጠል አለበት። At the same time ደግሞ ያን ያህል ደግሞ chin ያለ strong chin ያለው አይነት ቦክሰኛ እንዳልሆነም እየተመለከትነው ነው ማለት ነው። ያቺ knockdown ም at the same time ከዚህ በፊትም knockdown ተመዝግቦበት ነበር ቤናቪዴዝ። ስለዚህ አሁን እንደ ቤተርቢየቭ አይነት ጠንካራ ቡጢ መሰንዘር የሚችል ቦክሰኛ አይነት ሊገጥመው ከቻለ፣ በተለይ ደግሞ ከ rematch ኡ ላይ ቤተርቢየቭ አሸንፎ ማለት ነው፣ ይሄ አይነት power ያላቸው ቡጢዎች ካረፉበት ምናልባት knockout ሊመዘግብበት የሚችልበት እድል ይኖራል ማለት ነው። ብዙ ጊዜ ከካኔሎ አልቫሬስ ጋር ስሙ ይገናኝ ነበር እንግዲህ ቤናቪዴዝ ማለት ነው። በተለይ super middleweight ላይ እያለ ማለት ነው። ካኔሎ ጥሩ ቡጢዎች፣ ጠንካራ ቡጢዎች መሰንዘር የሚችል ቦክሰኛ ነው። የእሱንም ቡጢ መቋቋም ይችላል የሚል ጥያቄ የሚያስነሳ አይነት ነው። ከዛ በተረፈ ግን በጣም ጥሩ ፈጣን combination ያለው፣ እጆችን የሚሰነዝር፣ at the same time ደግሞ ጥሩ እንቅስቃሴ፣ footwork ኡም ጥሩ የሆነ፣ በጣም aggressive የሆነ፣ በጣም front foot ላይ በብዛት የሚሆን፣ more pressure ፈጥሮ የሚጫወት ቦክሰኛ ነው ማለት ነው ቤናቪዴዝ። እና ተገቢ ነው የሆነ ድል ነው ያስመዘገበው ማለት ነው በንጋት ላይ በነበረው ግጥሚያ ማለት ነው። ቀድሜ እንደጠቀስኩት አሁን ቤናቪዴዝ ይህን በማሸነፉ እንግዲህ 30 ግጥሚያዎችን አድርጎ ምንም አይነት ሽንፈት አላስተናገደም። ቀጣይ ግጥሚያ የሚሆነው ምናልባት በ mandatory challenger እንደመሆኑ መጠን የ WBC ማለት ነው ምናልባት career ኡ ትልቁን ግጥሚያ ሊሆን የሚችለው ማለት ነው፣ ቢቮልም ሆነ ቤቴርቪቭን ከገጠመ ማለት ነው። ይህን በተወሰነ መልኩ ግጥሚያው ይሄን ይመስል ነበር። አመሰግናለሁ። መልካም ጊዜ።